ሰላም ጤና ይስጥልን ክቡራን የሃናን አዲስ ታዳሚዎች፣ በህይወት ስኬትን ከተሟላ ምቾት ጋር እየተመኘን የዕለተ ሮብ የረፋድ መረጃ ይዘን ቀርበናል። ሃናን አዲስ ትኩስና አነጋጋሪ ትኩረትን የሚሹ ጉዳዮች ብቻ መራርጣ ለጆሮ የሚመጥን ሚዛናዊና ታማኒ ጉዳዮችን ወደ እናንተ ታደርሳለች። በዛሬው መረጃችን በአፋር ስላለው ወቅታዊ ሁኔታ በቀዳሚነት ወደ እናንተ እናደርሳለን። ህወሓት አንድ ወሳኝ መንገድ ለመቆጣጠር ጥቃት ከፍቷል። ከአፋር የደረሰን ወቅታዊ መረጃ እናጋራችኋለን። የህወሓት የጦር አደረጃጀትን የሚመለከት መረጃም ተገኝቷል። የህወሓት የጦር አደረጃጀት ምን ይመስላል፣ መሪዎቹ እነማን ናቸው የሚለውን በመረጃችን እናደርሳችኋለን። እንዲሁም ዓለም ሁሉ ወደ ሶስተኛ ጦርነት ያስገባናል ብሎ የፈራው የዩክሬን ጦርነት ጨዋታ ሆኖ መፍረሱን እንመለከታለን። ራሻ የምዕራባውያን ጦር ጉሰማ ከሽፏል ስትል ጦሯን በማንሳት አስገርማለች። ከሰሞኑ ለሀገር ውስጥ ሰላም ትልቅ ፈተና መስሎ የተኮፈሱት ሸኔና የጉሙዝ ታጣቂዎች የሚመጥናቸው ተልዕኮላቸዋል። ቀይ ቦኔት ኮማንዶዎች ልዩ ዘመቻ በወለጋና መተከል እያደረገ መሆኑን የሚያመለክት መረጃ ይዘናል። ትላንትና አስቸኳይ ጊዜ አዋጅ መነሳቱን ተከትሎ አሜሪካ ጎሽ ደግ ያደረጋችሁ ማለቷን እናሰማለን። ለአሜሪካ ለዚህ ደግ ያደረጋችሁ ጭብጨባ ኢትዮጵያውያን የሰጡት አዝናኝ መልስን ተካቷል። እብድ መስላ ለህወሓት ስትሰልል የነበረች አንዲት ሴት ሎጊያ ላይ ከያዘችው ቦምብ ጋር መያዟ ማምሻውን የደረሰን መረጃ እናደርሳለን። በተጨማሪም አምነስቲ ኢንተርናሽናል የህወሓት የአማራ ግድያ ከረፈደም ቢሆን ማጋለጡን እንዲሁም ፊንጫ ስኳር ፋብሪካ በሸኔ ጥቃት ተዘግቶ መክረሙን ያወዛገበውን መረጃ አካተናል። እስከ መጨረሻው like፣ share፣ comment እያደረጋችሁ ከመረጃዎቻችን ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። ወደ መረጃው እንለፍ። ህወሓት ትላንት በረሃሌን ከተቆጣጠረ በኋላ አፍዴራንና በረሃሌን የሚያገናኝ አውራ መንገድ ለመቆጣጠር ጥቃት ከፍቷል። የህወሓት ኃይሎች በረሃሌን ከያዙ በኋላ ወደ ተለያየ አቅጣጫ እየተንቀሳቀሱ ሲሆን በዋናነት የአፍዴራንና የበረሃሌ ከተሞችን የሚያገናኙን መንገድ ለመቁረጥ እያጠጉ ይገኛሉ። የአፋር ኃይሎችም ይህ መረጃ እስከተጠናከረበት ጊዜ ድረስ ጠንክረው እየተከላከሉ ይገኛሉ። መንገዱን እስካሁን ያላስደፈሩት ሲሆን የህወሓት ኃይሎች ከፍተኛ መስዋዕትነት እየከፈሉ ነው። አፍዴራ በጨው ምርቷ የምትታወቅ አካባቢ ናት። ህወሓት ከበረሃሌ ቀጥሎ በእጁ ሊያስገባት የፈለገው አፍዴራ ሊሆን እንደሚችል እንቅስቃሴዎች ያመለክታሉ። ህወሓት መንገዱን መቁረጥ የፈለገው ገርቤና በሚባል አካባቢ ላይ ሲሆን በዚህች ትንሽ ከተማ መሽጎ የነበሩት የህወሓት ኃይሎች በአፋር አናብስት ተመተው ወደ ኋላ ተመልሰዋል። በአፋር የተቆረጡ የህወሓት ኃይሎች ያሉ ሲሆን መንገዱን ለመቁረጥ ያሰቡበት ሌላኛው ምክንያት እነዚህ በርከት ያሉ የተቆረጡ የህወሓት ኃይሎች ነፃ ለመውጣት እንደሆነ ተነግሯል። የአፋር ምንጮቻችን እንዳደረሱን እነዚህ ተቆርጦ የተከበቡት የህወሓት ኃይሎች አስቸግረውናል ብሏል። የህወሓት ኃይሎች ከቀን ወደ ቀን ወደፊት እየገፉ ይገኛሉ። የህወሓት የጦር መሪዎች የሰው ችግር የለባቸውም፣ እስከ መጨረሻው እንዋጋለን ባሉት መሰረት አሁንም አዳዲስ ኃይል እያመጡ እየተዋጉ ነው። በተለይም ከሰሞኑ እያደረጉት ያሉት ቅስቀሳ ብዙ የትግራይ ወጣቶችን እንዳስገኘላቸው መረጃዎች ያመለክታሉ። ከአፋር በተጨማሪ በአድርቃይ አካባቢም ኃይል አስጠግተዋል። ይሁን እንጂ የሰሜን ጎንደር ፋኖች በከፍተኛ ሁኔታ ተደራጅተው እየጠበቋቸው ይገኛሉ። ከአድርቃይ እስከ ወልቃይት ሁመራ ድረስ ከፍተኛ የሆነ የወገን ኃይል ስላለ እስካሁን ድረስ ደፍሮ ውጊያ መክፈት አልቻሉም። በድርድር ካልሆነ በስተቀር ወልቃይትን በውጊያ እንደማያገኙት ያውቃሉ። ቢሆንም ግን አሁንም ዝም ብሎ ከመቅረት በሚል ኃይል እያስጠጉ ነው። በተያዘ የዚህ አደረጃጀት ምን አይነት እንደሆነና እነማን እንደሚመሩት አንድ መረጃ ደርሶናል። ህወሓት ጦሩን በአራት እዝ ያዋቀረ ሲሆን ምዕራብ እዝ፣ ምስራቅ እዝ፣ ደቡብ እዝና ማዕከላዊ እዝ በሚል እንዳዋቀረ ተነግሯል። ራያ ባላ ፊት ለፊትና አካባቢ ላይ Army 22 የሚመራው ከበደ ፈቃድ የተባለ ሲሆን ዋጃ ጥሙጋና አላማጣ ግራና ቀኝ Army 24 የተሰማራ ሲሆን የሚመራው ሸሪፎ ትንሹ የሚባል እንደሆነ ተረጋግጧል። በመረዋ ኮረምና ዛታ ዋና ማዕከል አድርጎ Army 42ን የሚመራው ድንኩል ነው ተብሏል። ጨርጨር፣ ሸከት፣ አዲ ጉዶም Army 41 እና 44ን የሚመሩት ወዲ አባትና ወዲ ሸሪፎ ናቸው ተብሏል። ወደ ቀጣይ መረጃችን ስናልፍ ቀይ ቦኔት ኮማንዶዎች ሸኔና ጉሙዝ ላይ ልዩ ኦፕሬሽን እያካሄደ ነው ተባለም። ቀይ ቦኔት ማለት አሸናፊነት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ በህብረ ብሔራዊ ዘመቻ አድናቆት የሰጡት ህወሓትን በወሎ በብዙ ቦታዎች ቆራርጠው አጋልጦ አዳክመው ለመከላከያ የማስረከብ ልዩ ተልዕኮ የወሰደው የኢትዮጵያ ጦር ልዩ ኮማንዶ ኃይል በወለጋና መተከል ዞኖች የሸኔ ታጣቂንና የጉሙዝ አማጺዎች ላይ ልዩ ኦፕሬሽኑን እያደገሙ መሆኑን ተሰምቷል። ከሰሞኑ ፊት ለፊት የማይገጥመው ሆኖ እየተሽለኮለከ አርሶ አደር በመግደል ብሔርን ዘርን እየቆጠረ ንጹሐንን target በማድረግ ለፖለቲካ ትኩሳት ብቻ ግድያ እየፈጸመ እዚህም እዚያም አለሁም ለማለት የሚሞክረው ሸኔና የጉሙዙ አቻው መላ የጠፋላቸው እስኪመስል ድረስ በተለይ አሁን ላይ ራሳቸውን አግነው ሀገር የመበጣበጥ አቅም ቦታ የመቆጣጠር ጉልበት ያደረጁ እያስመሰሉ ነበረ። መከላከያ በተለይ አሁን በሁሉም አቅጣጫ ተወጥሮ ባለበት ብዙሃኑ ወታደሮችን በማሰልጠን ላይ ራሱን መልሶ በመገንባት ላይ በሚገኝበት አገር ውስጥ ጉልበተኛ ሆኖ ለመቅረብ እየታዩ ህዝብ እያንገላቱ ነው። ታዲያ መላ ጠፋ ሲመስል መለኛው ቀይ ቦኔት እንደ ቀይ ካርድ ተመዞባቸዋል። ሸኔና ጉሙዝ አማጺ አሁን ላይ በሚሽለኮለኩበት ቀይ ቦኔቱ እያደናቸው ልዩ ኦፕሬሽን ጥበቡን በህወሓት ላይ በተግባር ያስመሰከረውን ማንነቱን እየደገመው ነው የሚል መረጃ ወጥቷል። በኤርትራ የኢትዮጵያ ዲፕሎማት የሆኑት ዘሪሁን መገርሳ ይህንን ልዩ ኦፕሬሽን እየተካሄደ መሆኑን አረጋግጠው እንዲህ ጽፏል። ባለቀዩ ቦኔት የኢትዮጵያ ሰራዊት፣ የኢትዮጵያ የቁርጥ ቀን ጀግኖች፣ የኢትዮጵያ ኩራት። ወያኔም ሆነች እንደ ሰኔ አይነቱ የመንደር ወመኔ ከፊቱ ቆሞ ብርቱ ክንዱ መቋቋም አይችልም። ክብር ለእናንተ ለጀግኖቻችን ሲሉ ጭምጭምታውን አረጋግጧል። ወደ ቀጣይ መረጃችን ስናልፍ አሜሪካ የአስቸኳይ ጊዜ መነሳቱን አደነቀችም። ምን አገባሽም ተብላለች። ትላንትና ለ3 ወራት ገደማ የዘለቀው በኢትዮጵያ ታውጆ የነበረ የአስቸኳይ ጊዜ አዋጅ በፓርላማ መሰረዙን ተከትሎ ብዙ አስተያየቶች ሲደመጡ ነበረ። የህወሓትን የወሎ ወረራ ለመቀለበስ በመደበኛ ሕግ የጸጥታው ችግር አይፈታም በሚል ከወራቱ በፊት የተጫነው አስቸኳይ ጊዜ አዋጅና የአዋጁ አስፈጻሚ ኮማንድ ተነስቷል። ስለሆነም ከአሁን በኋላ ነገሮች በመደበኛ ሕግ የሚፈጸሙ ይሆናሉ። ብዙዎች ታዲያ አፋር ላይ ያለው ወረራ በረሃሌን ተሻግሮ ለመሄድ እየተንደረደረ ባለበትና ህወሓት የጅቡቲን መስመር ለመቁረጥ አሁንም ውጥኑን እየሰማማተበት በሚገኝበት ጊዜ እጁን ደህንነታችን የተሟላ ሀገራዊ ስጋታችን የቀለለ በሚል ማንሳቱን ጠይቋል። ሀገር ውስጥ ያሉ እንዲህ ሲሉ፣ አሜሪካ የሚሏት ሀገር ደግሞ ደግ አደረጋችሁ እሰይ ስትል ተደምጣለች። አስቸኳይ ጊዜ አዋጁ መነሳቱን በተመለከተ አሜሪካ ማምሻውን ባወጣችው መግለጫ አዋጁ መነሳቱን የአሜሪካ መንግስት በበጎ ይቀበለዋል ስትል ተደምጣለች። እቺ ሳትጠይቅ የምትመልስ ሀገር አሜሪካ ውሳኔው የኢትዮጵያ መንግስት ለሰላም የሚያደርገውን ጥረት ሌላ እርምጃ ያራመደ ነው ስትል አዳንቃለች። ይህንን ውሳኔ ተከትሎ በአስቸኳይ ጊዜ አዋጁ የታሰሩ በሙሉ እንዲለቀቁ አሜሪካ ታሳስባለች ብላለች። አሜሪካ በቀጣይ ለተኩስ አቁምና ለሰላም ንግግር አሁንም አካላትን ማናገሯን ትቀጥላለች። አፋጣኝ ተኩስ አቁም፣ ያልተገደበ የሰብአዊ እርዳታ፣ ለኢሰብአዊ ወንጀሎች ግልጽነት ያለው ምርመራ እንዲደረግም እንጠብቃለን ሲሉ አሜሪካኖቹ ተደምጧል። ታዲያ በዚህ መግለጫ ስር ሀሳብ የሰጡ ኢትዮጵያውያን አሜሪካ ማን ጠራሽ፣ አዋጁ ቢሻር ባይሻር ለኛ ነው አይመለከትሽም ሲሉ ሞልጨዋታል። አፋር በህወሓት ሲደበደብ እስከዛሬ ተነበርች ያሉ ብዙዎች ናቸው። የአሜሪካ ነገር ሳይጠሩት አቤት ሳይልኩት ወዴት ሆኖ ግራ ገብቷል። እርስዎ ምን ይመስሎታል? ሀሳብ ይስጡበት። በቀጣይ መረጃችን አፋር እብድ መስላ የገባች ሰላይ ከቦምብ ጋር ተያዘች። ህወሓትና ስለላ ገና ከጫካ የተላመደው ነገር ነው። የህወሓት የስለላ እቅዶቹ አብዛኞቹ ቢታዩ ታዲያ በአንድ አካባቢ ሰው አመሳስሎ ሰርጎ ማስገባት ይበዛዋል። ይህን በጦርነት ፈጽመውታል። የወገንን ጦር ይዞታና እንቅስቃሴ ቃኝቶ የሚመለሱ ለማኞች፣ ገበሬዎች፣ ነጋዴዎች ብዙዎች አስርጎ የተወሰነው መያዙ በወሎ ጦርነት የሚታወስ ነው። አሁንም አፋር ላይ ባልያዘው ገና ባልደረሰበት አካባቢ ጆሮ ጠቢዎችን በማመሳሰል እየላከ ከሰሞኑ ወደ 12 የሚሆኑ ተይዟል። ከሰሞኑ ወደ 12 የሚሆኑ ተይዟል። በትላንትናው ዕለትም አንዲት እብድ እንደሆነች አስመስላ የተገኘች ሰላይ ተይዛለች። በአፋር ሎጊያ ከተማ ውስጥ እብድ መስላ የተለያዩ ቆሻሻ እየለቃቀመች ስትንቀሳቀስና ስትሰልል የነበረች አንዲት የህወሓት ሰላይ ናት የተያዘችው። ከሰበሰበችው ቅራቅንቦ ውስጥ ግን ለጥቃት ዓላማ የያዘችው የእጅ ቦምብ አብሮ ተገኝቷል። መረጃ የምታቀብልበት የመገናኛ ሬዲዮም በእጇ ተገኝቷል። የሴትዮዋ እንቅስቃሴ ያጠራጠራቸው የሎጂጋ ከተማ ነዋሪዎች ለፖሊስ በሰጡት ጥቆማ የሎጊያ ፖሊስ በቁጥጥር ስር እንደዋላት ተናግሯል። ህወሓት አፋርን ልክ እንደ ወሎ በማሰለል ሰው በማስረግ ከፋፋይ መረጃ ቀድሞ በማሰራጨት አለመረጋጋትና ጥርጣሬ እንዲሰፍን ከሰሞኑ በሰፊ እየተንቀሳቀሰ ነውና ጥንቃቄ ያስፈልገዋል ተብሏል። በሌላኛው መረጃችን አምነስቲ ኢንተርናሽናል የህወሓትን የአማራ ግድያ አጋለጠ። በሰሜን ኢትዮጵያ አማራ ክልል ሁለት አካባቢዎች ከህዝባዊ ወያኔ ሓርነት ትግራይ ጋር ግንኙነት ያላቸው ታጋዮች ሆን ብሎ በደርዘን የሚቆጠሩ ሰዎችን ገድሏል። በቡድን የሚቆጠሩ ሴቶችንና ልጃገረዶችን አንዳንዶቹ በ14 ዓመት ዕድሜ ክልል ውስጥ ያሉትን በቡድን ደፍሯል። የግልና ህዝብ ንብረቶችን ዘርፏል። ታዲያ ይህ ሀቅ አሁን ላይ ለወትሮ ኢትዮጵያን ኃጢአት ብቻ የሚዘበዝበው አምነስቲ ኢንተርናሽናል የለመደበትን የህወሓትን ወንጀል ዘግዝኮ አውጥቶታል። አምነስቲ ኢንተርናሽናል ዛሬ ባወጣው ሪፖርቱ ህወሓት ከአማራ ክልል ከመውጣቱ በፊት summary execution ግድያዎችን ፈጽሞ በጅምላ ሰዎችን አስቀብሮ መውጣቱን ሰፋ አድርጎ ገልጾታል። በቆቦ ቀደም ሲል ህወሓት ያደረሰውን የጅምላ ግድያ አስረግጦ አቅርቦታል። አምነስቲ በነሐሴ ወር መጨረሻና በሴፕቴምበር መጀመሪያ 2021 በጭናና ቆቦ አካባቢዎች የተፈጸመው አረመኔያዊ ድርጊት የትግራይ ኃይሎች በሐምሌ ወር አካባቢዎችን ከተቆጣጠሩ ብዙም ሳይቆዩ ነበር ብሏል። ጥቃቶቹ ብዙ ጊዜ የሚታወቁት ተጨማሪ የጥቃትና ጭካኔ ድርጊቶች፣ የግድያ ዛቻዎችና የጎሳ ስድቦችና የስድብ መገለጫዎችን በመጠቀም መሆኑንም በሪፖርቱ አካቷል።
በቆቦ ትግራይ ኃይሎች ተቃውሞ አሳይተዋል ባሏቸው ሰላማዊ ነዋሪዎች እና የታጠቁ ሰዎች ላይ ድብደባ መፈጸማቸውንም አጋልጧል። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።